በትግራይ መቀለ ከተማ ውጥረት ነግሷል። ባለስልጣናት እየታደኑ ነው። አንዳንዶቹም ራሳቸውን አግልለዋል። ዝርዝር መረጃውን የምንመለስበት ይሆናል። ከዛ ውጪ አነጋጋሪው የደሞዝ ጭማሪ ጀርባ አዲስ አበባ ላይ የታሰበው ሴራና የመንግስት ማስተባበያ የመረጃ ቅኝታችን ትኩረቶች ናቸው። የከተማ ረሃብ ያሰጋል ያለው ፓርቲ መንግስት ውሳኔውን እንዲሽር እየጠየቀ ነው። የኢህአፓንም መግለጫ እንመለከተዋለን። ሌሎች ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። በትግራይ ክልል መቀለ ከተማ ውጥረት ነግሷል። ባለስልጣናት እየታደኑ ነው። አንዳንዶቹም ራሳቸውን አግልሏል። በትግራይ ክልል በሰዎች ህገወጥ ዝውውር፣ በማዕድን ማውጣት፣ ኮንትሮባንድ፣ እገታና ግድያ የመሰሉ ወንጀሎች እጅግ አደገኛ ደረጃ ላይ መድረሳቸውን የክልሉ ባለስልጣናት ደጋግመው መግለጻቸው ይታወሳል። እነዚህ ወንጀሎች ከቁጥጥር ውጪ ወጡ የተባሉት ደግሞ በህወሓትና ጊዜያዊ አስተዳደሩ መካከል ክፍፍል መፍጠሩና የህወሓት መዋቅራዊ ጊዜያዊ አስተዳደሩን አላሰራ በማለቱ እንደሆነ ሲገለጽ ቆይቷል። ያም ሆኖ የውጭ ዜጎች፣ ባለሀብቶች፣ ጄኔራሎችና ባለስልጣናት ይሳተፉበታል በተባለው ወንጀል ላይ የማያዳግም ህጋዊ እርምጃ እንደሚወሰድ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳና ምክትላቸው ጄኔራል ታደሰ ወረደ ሲናገሩ ቆይቷል። ይህም ተከትሎ ይመስላል የትግራይ ጊዜያዊ አስተዳደር ህግ የማስከበር እርምጃ እየወሰደ ይገኛል የተባለው። በዚህም መሰረት የትግራይ ክልል ፕላንና ፋይናንስ ቢሮ ኃላፊ ዶክተር ምህረት በየነን ጨምሮ አምስት ኃላፊዎች በህግ ቁጥጥር ስር መዋላቸው ተሰምቷል። በህግ ቁጥጥር ስር ከዋሉት ውስጥ ዶክተር ምህረት በየነ በተጨማሪ አንድ ምክትል ቢሮ ኃላፊና አራት ዳይሬክተሮች ናቸው ተብሏል። በህግ ቁጥጥር ስር እንዲውሉ የተደረገበት ምክንያትም በ52 ሚሊዮን ብር ወጪ ተደርጎ የተገዛ የኤሌክትሮኒክስ መሳሪያ ጥራት የሌለው ወይም under specification ሆኖ ስለተገኘና በሚሊዮን የሚቆጠር የህዝብ ሀብት እንዲባክን ምክንያት ሆነዋል በመባሉ ነው ሲሉ የመቀለ መረጃ ምንጮች ዘግበዋል። ከዚሁ ጋር በተያያዘ አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዚዳንትና የህወሓት ምክትል ሊቀመንበር ሊካሄድ በታቀደው ጉባኤ አልሳተፍም ሲሉ ራሳቸውን ከወዲሁ አግልሏል። ዛሬ አርብ ነሐሴ 3 2016 ዓ.ም ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለድርጅቱ የማዕከላዊ የቁጥጥር ኮሚሽን ሊቀመንበር ተክለብርሃን አርያ በጻፉት ደብዳቤ በጉባኤው ላይ እንደማይሳተፉ አረጋግጧል። ፕሬዚዳንቱ በደብዳቤያቸው የድርጅቱን ከፍተኛ አመራሮች ውሳኔ በጣሰው ጉባኤና የምዝገባ ሂደት እንደማይሳተፉ በመግለጽ ህወሓት መዳን የሚችለው አባላቱና አመራሩ በሚያካሂዱት ጤናማ እንቅስቃሴ ነው ሲሉም አስታውቋል። ከትግራይ ክልል ጉዳይ አልወጣንም። የትግራይ ክልል ጸጥታ አካላት ከፍተኛ አመራሮች በክልሉ የሚካሄዱ ማናቸውም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ ሊፈቱ እንደሚገቡና የህዝቡን ሰላምና ደህንነት ለማደፍረስ የሚደረጉ ማንኛቸውም እንቅስቃሴዎችን አጥብቀው እንደሚታገሉ አስታውቋል። ከየትኛውም የፖለቲካ አሰላለፍ ውጪ እና ነጻ ነን ሲሉ የገለጹት ከፍተኛ አመራሮቹ የህዝቡን ተጠቃሚነትና ደህንነት ለገበያ የማናቀርብ መሆኑን ቃል እንገባለን ማለታቸውን የትግራይ ቴሌቪዥን ዘግቧል። በትግራይ የሚካሄዱ ፖለቲካዊ እንቅስቃሴዎች ሁሉ በሰለጠነና በዲሞክራሲያዊ መንገድ እንዲፈጸሙ ሁሉም አስተሳሰቦች እድል አግኝተው በህጋዊና ዲሞክራሲያዊ መንገድ እንዲንቀሳቀሱ ለማስቻል እንደሚገባ ሙሉ እምነት አለንም ብሏል። የክልሉ ህዝብ ሰላምና ደህንነት እንዲሁም አንድነቱን የሚጎዳ ነገር አንቀበልም ያለው መግለጫው የፕሪቶሪያ የሰላም ስምምነት ሙሉ በሙሉ እንዲተገበር፣ ከቀያቸው የተፈናቀሉ የክልሉ ነዋሪዎች ወደ ቀያቸው እንዲመለሱ ለማድረግ፣ የትግራይ ግዛታዊ አንድነትን ለማረጋገጥ በትኩረት እንሰራለን ሲሉም መናገራቸው ተዘግቧል። በማወቅም ይሁን ባለማወቅ የትግራይ ህዝብ ለህልውናው ሲል የከፈለውን መስዋዕትነት እና ተጋድሎውን የሚያራክስ ማንኛውም ተግባር ይህንን ሀሳብ ምንም አይነት ተቀባይነት እንደሌለውና እንደምንታገለውም መግለጽ እንወዳለን ሲሉ አስታውቀዋል። የፕሪቶሪያው የሰላም ስምምነት እንዲተገበር ለማድረግ ከፌዴራል መንግስቱ ጋር በመሆን በመከናወን ላይ ላሉ እንቅስቃሴዎች ያለንን አድናቆት እንገልጻለን ያሉት አመራሮቹ በመግለጫቸው የቀሩና ያልተተገበሩ የስምምነት ውሎች ባጠረ ጊዜ እንዲፈጸሙና የሚያጋጥሙ እንቅፋቶች እንዲወገዱና በስምምነቱ መሰረት እንዲከናወኑም ጥሪ አቅርበዋል። የህግ የበላይነትን ለማረጋገጥ የተጀመረው የጸረ ሙስና ዘመቻ እንዲሳካ ለማድረግ የክልሉን ሰላምና ጸጥታ አስተማማኝ ለማድረግ እየተደረገ ያለው እንቅስቃሴ ቀጣይነት እንዲኖረው ለማድረግ ህዝቡን ያሳተፈ ርብርብ ለማድረግና ተጠያቂነትን ለማስፈን የሚጠበቅብንን እንፈጽማለንም ባይ ናቸው።
የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። መንግስት የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እየወሰደ ባለበት ወቅት ሻጮች የዋጋ ጭማሪ ማድረጋቸውን ቀጥሏል። የፖለቲካ ፓርቲዎችም የከተማ ረሃብ ያሰጋናል ሲሉ እየሞገቱ ነው። የመንግስት የውጭ ምንዛሬ ተመን በገበያ እንዲወሰን የሚያስችል የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ መደረጉን ተከትሎ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እየወሰደ ቢሆንም በመዲናዋ የሚገኙ ሻጮች በመሰረታዊ ሸቀጦች ላይ የዋጋ ጭማሪ ማድረጋቸውን ቀጥሏል። ከሐምሌ 1 2016 ዓ.ም ጀምሮ ኢትዮጵያ የተሟላ የማክሮ ኢኮኖሚ ማሻሻያና የትግበራ ሂደት መጀመሯን ተከትሎ ብሔራዊ ባንክ ሀገሪቱ ከቋሚ የምንዛሬ ተመን ስርዓት ወደ ገበያ መር የምንዛሬ ተመን ስርዓት መሸጋገሯን ተከትሎ ነው ይህ የገበያ ቀውስ የተከሰተው። ውሳኔውም ተግባራዊ መሆን ከጀመረበት ማግስት ጀምሮ የብር የመግዛት አቅም እየተዳከመ የዶላር፣ ፓውንድና የመሳሰሉ የመገበያያ ገንዘቦች የምንዛሬ ተመን እየጨመረ መጥቷል። በዚህም አንድ የአሜሪካ ዶላር መግዣ ዋጋ ከ54 ብር ወደ 100 ብር እንዲያሸቅብም ሆኗል። ይህ የማክሮ ኢኮኖሚ ማሻሻያን ተከትሎ በምርቶች ላይ የዋጋ ጭማሪ እየታየ መሆኑን አዲስ ስታንዳርድ በአዲስ አበባ የሚገኙ የተለያዩ የገበያ ስፍራዎች ባደረገው ቅኝትና ካነጋገርኳቸው ሻጮችና ሸማቾች መረዳት ችያለሁ ብሏል። የዋጋ ጭማሪ የተስተዋለባቸው ምርቶች ከውጭ በገቡ እንዲሁም በሀገር ውስጥ በተመረቱ ላይ ሲሆን በዋነኛነት ዘይት፣ ስኳርና ሽንኩርት ምርቶች ላይ ጭማሪ ተደርጓል። ይህ የዋጋ ጭማሪ እየተደረገ ያለው መንግስት ምርት ባከማቹና የዋጋ ጭማሪ ባደረጉ ነጋዴዎች ላይ እርምጃ እየወሰደ መሆኑን እያስታወቀ ባለበት ወቅት ነው። ባሳለፍነው ሳምንት የውጭ ምንዛሪ አስተዳደር መመሪያ እንደ ምክንያት በመውሰድ ያልተገባ የዋጋ ጭማሪ ባደረጉና ምርትን ያላግባብ ባከማቹ ከ700 በላይ የንግድ ድርጅቶች መታሸጋቸውና 33 ነጋዴዎች ለሕግ እንዲቀርቡ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በትናንትናው ዕለትም በመሰረታዊ የፍጆታ እቃዎች ላይ እጥረት እንዲፈጠር ምርት ደብቀው በተገኙ ህገወጦች ላይ እርምጃ መወሰዱንም የአዲስ አበባ ፖሊስ አስታውቋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ያልተገባ የዋጋ ጭማሪ በማድረግና ምርት በመደበቅ ተግባር ላይ የተገኙ ከ7000 በላይ ነጋዴዎች ላይ አስተዳደራዊና ሕጋዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎንፌም ገልጸዋል። አዲስ ስታንዳርድ በመርካቶ ገበያ ያነጋገራቸው ስማቸው እንዳይጠቀስ የፈለጉ አንድ ነጋዴ በጅምላ ርክክብ 900 ብር የነበረው ባለ 5 ሊትር ዘይት አሁን ላይ እስከ 1120 ብር እንደሚረከቡትና እስከ 1200 ብር እየተሸጠ እንደሚገኝም ገልጿል። ከዚህ በፊት በኪሎ 100 ብር የሚረከቡት ስኳር አሁን ላይ እስከ 116 ብር መድረሱንም ገልጿል። በሌላ የከተማዋ ገበያ ማዕከል የተገኙና ስማቸው እንዳይጠቀስ የፈለጉ ነዋሪ በበኩላቸው ህዝቡ ውስጥ ከፍተኛ ስጋት መፈጠሩን ይገልጻሉ። ህዝቡ ከዚህ በፊት ዶላር ላይ ጭማሪ ሲደረግ ወይም አገሪቷ ውስጥ የሆነ ኮሽታ ሲኖር ነጋዴው የዋጋ ጭማሪ የሚያደርግ በመሆኑ የአሁኑ ሁኔታም ከፍተኛ ስጋትን ፈጥሯል ሲሉ ነው ያስረዱት። አክለውም አሁን ላይ ሱቅ ስንገበያይ ዘይት እንደ ድሮ ከመደርደሪያ ላይ እያወረዱ ሳይሆን የሚሰጡን ከደበቁበት ሰወር ካለ ቦታ ነው የሚያወጡት ብለዋል። ለእይታ ብቻ የሚሆን መደርደሪያው ላይ አንድ ሁለት ያስቀምጣሉ እና ከሚረከቡበት ቦታ ነገ ጨምሮ ቢጠብቀኝስ በማለት አሁን ላይ እጃቸው ላይ ያለውን ምርት ይደብቃሉ ሲሉ ገልጿል። ዘገባው ሲቀጥል በቡልቡላ አካባቢ በሚገኙ የገበያ ስፍራዎች ያደረግኩት ባለው ቅኝት በዘይትና በስኳር ምርቶች ላይ የተወሰነ የዋጋ ጭማሪ መኖሩን ለመረዳት ችሏል። ኦማር የተሰኘው የምግብ ዘይት ላይ 100 ብር ጭማሪ አሳይቶ በ1200 ብር በመሸጥ ላይ ይገኛል። ከዚህ በፊት በኪሎ 120 ብር የሚሸጥ ስኳር አሁን ላይ የ10 ብር ጭማሪ አሳይቶ 130 ብር እየተሸጠም ይገኛል። አንደኛ የሚባለው ነጭ ጤፍ በኪሎ ሲሸጥበት ከነበረው 140 ብር የ5 ብር ጭማሪ አሳይቶ 145 ብር እየተሸጠም ይገኛል። ጥሬ ስንዴ በኪሎና የተፈጨ ዱቄት ላይ የዋጋ ጭማሪ ግን አለመታየቱ ተገልጿል። ዘገባው ያነጋገራቸው ነጋዴዎች ለዋጋው መጨመር ምክንያት ምርቶቹ ከሚመጡባቸው ስፍራዎች የታየው ጭማሪ እንደሆነም ይገልጻሉ። የማክሮ ኢኮኖሚ ማሻሻያውን ተከትሎ በመዲናዋ ሻጮች በርካቶች ሸቀጦችን በማከማቸት ላይ የሚገኙ ሲሆን በዛሬው ዕለትም በጉለሌ ክፍለ ከተማ ከ800 ሺህ የምግብ ዘይት ምርት ከህገወጥ ነጋዴዎች ተወርሶ ለሸማች ማህበሩ መከፋፈሉ ተገልጿል። ማሻሻያውን ተከትሎ ጥቂት ነጋዴዎች መሰረታዊ የፍጆታ እቃዎች ላይ ህገወጥ ተግባር እየፈጸሙም ነው ተብሏል። የክፍለ ከተማው ንግድ ቢሮ ኃላፊ አቶ አንዱዓለም ክብረት የምግብ ዘይቱ የተያዘው ህገወጥ ነጋዴዎች ሰው ሰራሽ እጥረት ለመፍጠር ምርቱን በድብቅ አከማችተውት በመገኘቱ መሆኑንም ገልጿል። የንግድና ቀጠናዊ ትስስር ሚኒስትሩ አቶ ካሳሁን ጎንፌ 14 ሚሊዮን ሊትር የምግብ ዘይት ተገዝቶ በአገር አቀፍ ደረጃ ሊከፋፈል መዘጋጀቱን ያስታወቁ ሲሆን ይህ እርምጃ ገበያውን ለማረጋጋትና ያለውን የምርት ፍላጎት ለማሟላት ያለመ መሆኑንም ተናግሯል። የማክሮ ኢኮኖሚ ባለሙያው አቶ መርድ የብር ዋጋ ማሽቆልቆል ከውጭ ለሚገቡ ምርቶች ከፍተኛ ወጪን እንደሚያስከትል ገልጸው በተለይ አስፈላጊ የሆኑ እቃዎች ከውጭ በሚገቡ ምርቶች ላይ ጥገኛ በሆኑበት ሀገር ለንግድ ድርጅቶችና ሸማቾች ስጋት ሊፈጥር ይችላል ብለዋል። ባለሙያ አክለውም አብዛኛው ኢትዮጵያዊ በቋሚ ገቢ ላይ የተመሰረተ በመሆኑ እና ከድህነት ወለል በታች የሚኖሩ ሰዎች በከፍተኛ ቁጥር በመኖራቸው ይህን የዋጋ ንረት በኑሮ ውድነት ላይ ከፍተኛ ጫና በመፍጠር ወደ ሌሎች ማህበራዊ ፖለቲካዊ ቀውሶች ሊዳርገን ይችላል ሲሉ አሳስበዋል። በተጨማሪም ነጋዴዎችም ሸቀጦችን በመደበቅ በየገበያው ላይ ሰው ሰራሽ የሆነ እጥረት እንዲፈጠር ሊያደርጉ እንደሚችሉ ጠቁመዋል። ሌላኛው የምጣኔ ሀብት ባለሙያ አቶ ክቡር ገና በበኩላቸው መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ በመጨረሻ ከጥቅሙ ይልቅ ጉዳቱ ሊያመዝን ይችላል ሲሉ ይገልጻሉ። ሊኖሩ የሚችሉ ጥቅሞች ማለትም እንደ ውጭ ምንዛሪ አቅርቦት መስፋት፣ ብድር፣ የገበያ እድገትና ኢንዱስትሪ ድጋፍ እድገቶች በረጅም ጊዜ ውስጥ ብቻ ሊታዩ የሚችሉ ናቸው ሲሉም ማስረዳታቸውን ዘገባው አትቷል። አክለውም እነዚህ ጥቅሞች ሊገኙ የሚችሉት ወሳኝ ማህበራዊና ፖለቲካዊ ቅድመ ሁኔታዎች ከተሟሉ ብቻ ነው ሲሉም አበክረዋል። አክለውም በ1970ዎቹ ውስጥ ቻይና ከተጠቀመችው ስትራቴጂ ጋር በንጽጽር ሲታይ ሀገሪቱ በወቅቱ ሆን ብላ ገንዘቧን ውድቅ በማድረግ በዓለም ገበያ ያላትን ተወዳዳሪነት አሳድጋ የነበረችው ባላት ጠንካራ የማምረት አቅም ተደግፋ እንደነበር አስረድቷል። በአንጻሩ ኢትዮጵያ ባላት ደካማ ኢንዱስትሪ እድገትና አነስተኛ የግብርና ምርት የተነሳ የሀገር ውስጥ ፍላጎት ለማሟላት በቂ ባለመሆኑ ከፍተኛ ተግዳሮት ሊያጋጥማት ይችላል ሲሉም አብራርተዋል። ኢትዮጵያ የማምረት አቅሟን በከፍተኛ ሁኔታ ካላሳደገችና እየተከሰቱ ያሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶችን ካልፈታች በስተቀር በቅርቡ የተካሄደው የማክሮ ኢኮኖሚ ማሻሻያ የመግዛት አቅምን ሊቀንስና ድህነትን ሊያባብስ ይችላል ሲሉ አስጠንቅቋል። ከዚሁ የማክሮ ኢኮኖሚ ጉዳይ አልወጣንም። የከተማ ረሃብ ያሰጋል ያለው ፓርቲ መንግስት ውሳኔውን እንዲሽር እየጠየቀ ነው። የኢህአፓን መግለጫ እንመልከት። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ መብላትና መጠጣት ብርቅ እየሆነ መምጣቱና የከተማ ውስጥ ረሃብ መግባቱን እናውቃለን ሲል አስታውቋል። ፓርቲው ከሰሞኑ መንግስት እየወሰደው ያለውን የኢኮኖሚ ሪፎርም በተመለከተ ማክሰኞ ሐምሌ 30 ቀን 2016 ዓ.ም በሰጠው መግለጫ ውሳኔው ወደ ከፋ ኢኮኖሚያዊ ቁልቁለት የሚከት ነው ብሏል። የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ይህንን ነገር እንደ ቀላል ያየው የብልጽግና መንግስት ምናልባትም በብድር ያገኘውን ዶላር ቤተ መንግስት ይሰራበት እንደሆነ በግልጽ ያስቀመጠው ነገር ባይኖርም ገንዘቡ ቁም ነገር ላይ ይውላል ብለን አንገምትም ብሏል። ለዚህም እንደ ማሳያ ባለፉት 6 ዓመታት የኢትዮጵያ ኢኮኖሚ በብድር ሳይቀር ለጦር መሳሪያ እንደሚውል፣ ሀገሪቱ ያላት ሀብትን ተጠቅመው ውጊያ እንደሚያካሂዱ ጠቅላይ ሚኒስትሩ መናገራቸውን ገልጸው ነው። ኢህአፓ ከዓለም የገንዘብ ተቋማት የመጣውን ገንዘብና የተላለፈውን ውሳኔ በማጤን ይህ መግለጫ ለማውጣት ተገዷል ያሉት መጋቢ ብሉይ በአሁን ጊዜ አብዛኛው ሕዝብ እያጉረመረመ ሀገሪቱ ውስጥ ከፍተኛ ቀውስ ሊያስከትልና ለትላልቅ አመጾች ሊጋብዝ እንደሚችልም ተናግሯል። አመጽ ቢከሰት በጦርነትና በተለያዩ ችግሮች ውስጥ እያለፈች ባለች ሀገር ላይ ተጨምሮ ሁላችንንም ይዞ ይጠፋል ያሉት ተቀዳሚ ሊቀመንበሩ የሚመጣው ችግር የብልጽግናን መንግስት ይዞ የሚጠፋ በመሆኑ መንግስት ቆሞ እንዲያጤነውና ውሳኔውን እንዲሰርዙ አሳስቧል። ህዝብ ምን ያመጣል በሚል ድፍረትና ንቀት የሚካሄድ ከሆነ በአጭር ጊዜ ውስጥ የሚፈጠሩ ችግሮች ይኖራሉም ብሏል። ኢትዮጵያ ከረሃብ ሰይፍ ይሻላል የሚሉት ብሂል አለ የሚሉት ተቀዳሚ ሊቀመንበሩ ህዝብ እየተራበ ዝም ብሎ የሚያይበት ሁኔታ የለም ሲሉም አስረድቷል። ሀገሪቱ ካለችበት ተጨባጭ ሁኔታ አንጻር የመንግስት ውሳኔ አደገኛ በመሆኑ ኢህአፓ ጥረት እንደሚያደርግና በቀጣይ ከመሰል ፖለቲካ ፓርቲዎች ጋር ከኢኮኖሚክስ አሶሲዬሽንና ከሲቪክ ማህበራት ጋር በመተባበር በጉዳዩ ላይ በአዲስ አበባ ህዝባዊ የውይይት መድረክ ለማዘጋጀት ዝግጅት እያደረገ መሆኑን አስታውቋል። የፓርቲው ሊቀመንበርና የምጣኔ ሀብት ባለሙያው ፕሮፌሰር ዝናቡ አበራ በበኩላቸው መንግስት ከ1980ዎቹ ጀምሮ ከ5 ጊዜ በላይ የብርን የመግዛት አቅም በተደጋጋሚ ለማዳከም ሲሞክር እንደነበር፣ ነገር ግን ኢንቨስትመንቱ አለማደጉና የማዳከሙ ውሳኔ በአገሪቱ ላይ ያመጣው የተለየ ለውጥ አለመኖሩን ይናገራሉ። የአንድ ማክሮ ኢኮኖሚ መመዘኛ የገንዘብ የመግዛት አቅም በማዳከም ብቻ አለመሆኑን ጠቅሰው የዓለም አቀፍ ንግድ፣ የስራ አጥ፣ የኑሮ ውድነት፣ የሰራተኞች ዝቅተኛ ክፍያ፣ የሸቀጥ አገልግሎት ገበያን ጨምሮ በርካታ ጉዳዮች በአንድ እይታ መመልከት እንጂ ብርን በማዳከም ብቻ ኢንቨስትመንት ሊመጣና ኢኮኖሚ ሊስተካከል እንደማይችል ጠቅሰው መንግስት ውሳኔውን መልሶ እንዲያጤነው ጠይቋል። ሰላም በሌለበት ኢንቨስትመንትና ቱሪዝም እንዴት ወደ ሀገር ሊመጣ ይችላል? ሀገር ውስጥ ሸቀጦች መንቀሳቀስ ባልቻሉበት የውጭ ሀገር ባለሀብቶችና አልሚዎች በምን መተማመኛ ሊመጡ ይችላሉ? ያሉት ሊቀመንበሩ መንግስት ውሳኔውን በማጠፍ ይቅርታ ብሎ ጉዳዩን ወደነበረበት መመለስ አለበት ብሏል። ኢህአፓ በመግለጫው ከውጭ የሚገቡ ምርቶች ላይ የዋጋ ንረት ማስተካከል፣ የኢንቨስተሮችን እምነት ማዳከም፣ በኢኮኖሚ አለመረጋጋትና አለመተማመን መፍጠር፣ የዕዳ ጫና መጨመርና ዜጎች የመግዛት አቅም መንሳት በአገሪቱ ላይ የከፋ ትርምስ ያመጣል ማለቱን ሪፖርተር ዘግቧል። የዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።